ሀገሬ ውብ ሀገሬ ውብ ሀገሬ፣ ባንቺ እኮ ነው መከበሬ መከበሬ።
ሰላም ጤና ይስጥልን። እንዴት ናችሁ የመሀል ሜዳ ቤተሰቦች? እንግዲህ ዛሬ ከማህበራዊ ሚዲያ ላይ ዲያቆን ዳንኤል ክብረት ሰኔ፣ ግብጽ፣ አባይና ኢትዮጵያ በሚል ያስነበበውን ቆንጆ ጽሁፍ ለእናንተ ለአድማጮች ይመጥናል ብለን ስላሰብን ልናካፍላችሁ ወደናል። እንደምትወዱትም ተስፋ እናደርጋለን። አብራችሁን ቆዩ። ሰኔ፣ ግብጽ፣ አባይና ኢትዮጵያ በሙሐዘ ጥበባት ዲያቆን ዳንኤል ክብረት። የጥንት ግብፃውያን የዘመን መቁጠሪያ ፀሐይን መሰረት ያደረገ ነበር። የዚህ ምክንያቱ ደግሞ ኦን የተባለችውን የፀሐይ አምላክ ያመልኩ ስለነበር ነው። የዚች አምላክ ቤተ መቅደስ በሄሊዮፖሊስ ይገኝ የነበረ መቅደስ ነው። በመጽሐፈ ፊላስጎስ የሄልፒዮስ ቤተ መቅደስና የካህናቱ ሁኔታ ተገልጧል። ኦን ማለት ፀሐይ ማለት ነው። በአቡሻህር ሊቃውንት የሚታወቀው ጥንተ ኦን ወይም የቅድመ ፀሐይ ቅድመ ብርሃን የሚለው ቀመር ከዚሁ የተገኘ ነው። ግብፃውያን አዲሱን ዓመታቸውን የሚጀምሩት በመስከረም ነበር። ስሙንም አኬት ይሉታል። የአባይ ውሃ የመድረሻ ወር ማለት ነው። የኢትዮጵያ ክረምት የሚጀምረው በሰኔ ወር ነው። ለግብጽ ደግሞ ሰኔ ዝቅተኛው የአባይ ውሃ የሚደርስበት ነው። አባይ የመጀመሪያውን አፈር ጭኖ ግብጽ የሚደርሰው ለ3 ወራት ተጉዞ በመስከረም ነው። በዚያ ጊዜ የኢትዮጵያ ጥቁር አፈር ተሸክሞ ስለሚደርስ ስሙን ኦር ይሉታል። ጥቁር ማለት ነው። ከመስከረም እስከ ህዳር በአባይ ተጭኖ የመጣው የኢትዮጵያ አፈር በአባይ ዳርና ዳር የሚጠራቀምበት ጊዜ ነው። የግብጽ ገበሬዎች ዋና ስራቸው እርሱን ወደ ዳር እየወሰዱ መከመር ነው። ከታህሳስ ወር ጀምሮ ዋናው የሰብል ወቅታቸው ይሆናል። ኢትዮጵያ ውስጥ ደህና ክረምት መኖሩን ግብፃውያን የሚያውቁት የአባይ ወንዝ በአፈር ተሞልቶ እየተገማሸረ እስክንድሪያ ከደረሰ ነው። ወደ ሰሜን ግብጽ ደርሶ አባይ በወፍ እግር መልክ ወይም ዴልታ ግራና ቀኝ አፈሩን ሲደፋው የግብጽ ደስታ ያን ጊዜ ይጀምራል። ግብፃውያን ከጥንት ጀምሮ የኢትዮጵያን ሁኔታ መከታተል የሚጀምሩት ከሰኔ ወር አንስቶ ነው። የበልጉ ዝናብ ምልክቱን የሚሰጣቸው በሰኔ ስለሆነ ከሰኔ በፊት ያለው ወቅት ሻሙ ወይም ውሃ የሚጠፋበት ወቅት ይሉታል። በሰኔ ወር የኢትዮጵያ የአየር ሁኔታ መልካም ከሆነ የግብፃውያን መስከረም የተሳካ ይሆናል። በሰኔ ወር የኢትዮጵያ አየር ከተዛባ የግብፃውያን መስከረም ፈታኝ ይሆናል። ይህን ሁኔታ ግብፃውያን ከዛሬ 5000 ዓመታት በፊት ጀምረው በሄሮግራፊክሳቸው መዝግበውታል። ግብፅን በዝናብ የሚመግበው የግብፅ አምላክ በአፈ ታሪክ ሀፒ ይባል ነበር። የሚኖረው በተራሮች ነው። ምናልባትም ኢትዮጵያ ማለታቸው ይሆናል። ሀፒ ከተቆጣ ዝናብ አይኖርም። ሀፒ ከተደሰተ ደግሞ ከሰኔ እስከ መስከረም አፈር የሞላው ውሃ ይወርዳል። የአባይ ግድብ እየተጠናከረ ከመጣበት ካለፉት 4 ዓመታት ወዲህ ሰኔ ለኢትዮጵያውያን የመከራ ወቅት ሆኗል። ሰኔ ወር ላይ ሀገራችን አስከፊ ግድያዎችን፣ ጭፍጨፋዎችንና መከራዎችን አሳልፋለች። በሰኔ ወር ታቅደው የከሸፉት የሽብርና የሳይበር ጥቃቶች ደግሞ የትየለሌ ናቸው። የግድቡን ሂደት ለማስተጓጎል ተሞክሮ የነበረውና ኢንሳና ሌሎች የጸጥታ ተቋማት ተባብረው ያከሸፉት የቢሊዮኖች የሳይበር ጥቃትን ማስታወሱ ጠቃሚ ነው። ለምን ሰኔ? ካለፉት 4 ዓመታት ወዲህ ለግብጽ መንግስትና ፖለቲከኞች የራስ ምታት ወር ሆኗል። በሀገራችን በመስከረም የሚቆስል እግር በሰኔ ዝንብ ይወረዋል ይባላል። ኢትዮጵያ ሁለት ታሪክ ቀያሪ ተግባራትን በሰኔ ወር ታከናውናለች። በዚህ ዓመት ደግሞ በበጋ ስንዴ ኢትዮጵያ ያገኘችው ውጤት በዓለም የናኘው በሰኔ ወር በመሆኑ ሌላ ራስ ምታት ሆኗል። የመጀመሪያው አረንጓዴ አሻራ ነው። ሁለተኛ ደግሞ የግድቡ ሙሌት። አረንጓዴ አሻራ ኢትዮጵያ ለዘመናት ያወጣችውን ሀብት የመጠበቂያና ለትውልድ የምትገነባውን የህዳሴ ግድብ ዕድሜ ማራዘሚያ ነው። ግብጽ ለዘመናት ከኢትዮጵያ የአባይን ውሃ ብቻ አይደለም ያገኘችው። አባይ ይዞት የማይሄደው ነገር አልነበረም። እጽዋቱንና እንስሳቱን እየጫነ ይወስዳል። ታላላቅ ግንዶች ጭኖ ይዞ ይሄዳል። አባይ ማደሪያ የለው ግንድ ይዞ ይዞራል የተባለውም ለዚህ ነው። ግብፃውያን ለጽህፈት የተጠቀሙበት ፓፒረስ ከደንገል ዛፍ የተገኘ ነው። የደንገል ዛፍ መነሻው ደግሞ የጣና ሐይቅ ነው። የአባይ ውሃ የደንገል ዛፍ ፍሬ ተሸክሞ ወስዶ በግብጽ ሰሜን በዴልታው ግራና ቀኝ ዘርግቶታል። አባይ ከመሬት ወለል ተነስቶ የገባበትን ሸለቆ ለሚመለከት በዘመናት ውስጥ ታጥቦ የሄደውን የኢትዮጵያ አፈር መገመት ይችላል። ከእንጦጦ ተራራ ጀምሮ የአባይ ቆሬ ውስጥ ያለው አፈር ሲጠረግ ነው የኖረው። በየዓመቱ ከ4 ቢሊዮን ቶን በላይ ለም አፈር ይዞ አባይ ወደ ሱዳንና ግብጽ ይጓዛል። ይህንን እንግዲህ ዓለም ከተፈጠረበት ዘመን ጀምሮ ባሉት ዓመታት ማባዛት ነው። ለዚህ ደግሞ በኢትዮጵያ ከፍተኛ ቦታዎች የሚዘንበው ዝናብና በየጊዜው እየተመናመነ የሄደው የደን ሀብት አስተዋጽኦ አድርገዋል። አባይ መፍሰስ ተፈጥሮ ነው። የኢትዮጵያን ሀብት ይዞ መሄድ ግን አልነበረበትም። የፈሰሰው በተፈጥሮ ነው። ሀብት ይዞ የሄደው ግን በስንፍናችን ነው።
የኢትዮጵያ ገበሬዎች የኢትዮጵያን አፈር ከአባይ ግራና ቀኝ እያወጡ ነው በስንዴ ምርታቸው ታዋቂ ለመሆን የበቁት። አረንጓዴ አሻራ ሲጀመር ይህ የሺህ ዘመናት ታሪክ ነው የተቀየረው። በየዓመቱ ቢሊዮን ችግኞች በመተከላቸው ለግብጽ ፖለቲከኞች ሰኔን በመልካም እንዳያዩት አድርጓቸዋል። የአረንጓዴ አሻራ መስፋፋት በአንድ በኩል የተመናመነውን የኢትዮጵያ የተራራ ደን ይመልሰዋል። ይህ ደግሞ ወደ ግብጽ እየታጠበ የሚወርደውን አፈር እየቀነሰው መሄዱ የማይቀር ነው። የደን ሽፋኑ ወዲያው ተጽዕኖ ባይኖረውም እንኳን ኢትዮጵያ የአፈር ሀብቷን ለመጠበቅ ቢሊዮን ዛፎችን ተከለች የሚለው ዜና ግን ለግብጽ ፖለቲከኞች የሚመች አይደለም። ይህ የአረንጓዴ አሻራ ጉዳይ የአፈር ሀብትን ከመጠበቅ ባለፈም የህዳሴ ግድብን እድሜ እንዲራዘም የሚያደርግ ነው። የግድቦቻችን አንዱ ፈተና በደለል መሞላት ነው። የቆቃ ግድብ የገጠመው አንዱ ፈተና በደለል መሞላቱ ነበር። የሐይቁ ጥልቀት ከ10 ሜትር ወደ 1 ሜትር መቀነሱን ባለሙያዎቹ ገልጠዋል። በዚህ የተነሳ ከሶስቱ ተርባይኖች አንዱ ስራ እስከ ማቆም ደርሷል። የሚያመነጨው ኃይልም ከ42 ሜጋዋት ወደ 10 ሜጋዋት ቀንሶ ነበር። የቆቃ ግድብ የሚመጣለትን ደለል ለማስወገድ የተጠቀመው ዘዴ ደለልን ከሐይቁ ማስወገድ ነበር። ይህ ደግሞ ለ20 ዓመታት ያህል በመቋረጡ ከፍተኛ ኪሳራ ውስጥ ገብቷል። አረንጓዴ አሻራ ባህል እየሆነ ካልመጣ የታላቁ ህዳሴ ግድብ እጣ ፈንታም ይሄ ይሆናል። ለዚህ ነው የግብጽ ፖለቲከኞች አረንጓዴ አሻራን በፖለቲካ ጉሮሯቸው ላይ የቆመ 5 ቁጥር አድርገው የቆጠሩት። የግብጽ የማህበራዊ አቀንቃኞች መነሻቸው ከሜዲትራኒያን ደሴቶች ባደረጉ ዘመቻዎች አረንጓዴ አሻራን የሚቃወሙ ቅስቀሳዎች የጀመሩት በግንቦት ወር አጋማሽ ነው። በሰኔ ወር ግን በከፍተኛ ሁኔታ እየጨመሩ መምጣታቸውን የሳይበር ደህንነት መረጃዎች ያሳያሉ። የኢትዮጵያን የሳይበር ደህንነት የሚሰብሩ ተቋማት መረጃዎች እንደሚያሳዩት ቀይ አሻራ የሚለውና አረንጓዴ አሻራን ለመቃወም የተጀመረው ዘመቻ የተፈጠረውም የሚመራውም በሜዲትራኒያን ከምትገኝ አንዲት ደሴት ነው። የሚያስተጋቡትም የግብጽ ማህበራዊ ሚዲያ አካላት ናቸው። በእርግጥ ሰሞኑን የግብጽ ማህበራዊ ሚዲያ መሪዎች ካይሮ ላይ ባደረጉት ስብሰባ ይህንንና ሌሎችም ጸረ ኢትዮጵያ የማህበራዊ ሚዲያ ዘመቻዎቻቸው የሚጠበቀውን ያክል ውጤት እንዳላመጡ ገምግመዋል። የኢትዮጵያ ከፍተኛ ተራሮች የክረምት ዝናብ የሚያገኙት ከሰኔ ወር ጀምሮ ነው። ሰኔ ግማለ ይባላል። ተራሮች ልምላሜ የሚጀምሩበት ወቅት በመሆኑ የወሩ ስም ሰነየ ወይም አማረ ሊባል ችሏል። ሰኔ ማለትም ያማረ፣ የለመለመ ማለት ነው። ከሰኔ ወር ጀምሮ የኢትዮጵያ ዝናብ በመካከልና በሰሜን ተራሮች ላይ መዝነብ ሲጀምር፣ ከሐምሌ ወር ጀምሮ ደግሞ ታችኛው የአባይ ክፍል ማለትም በምዕራብ ኢትዮጵያ በተለይ በቤንሻንጉል ጉሙዝ የሚገኘው ታህታዊ የወንዙ ክፍል በውሃ መጥለቅለቅ ይጀምራል። ኢትዮጵያ የአባይ ግድብ የሙሌት ዝግጅቷን የምትጀምረው በሰኔ ወር ነው ብለው የግብጽ ፖለቲከኞች ያምናሉ። ስለዚህም ፖለቲካዊ ጭንቀት ውስጥ ይወድቃሉ። ካለፉት 4 ዓመታት ጀምሮ የግብጽ ሚዲያዎችና ግብጻውያን የሰኔ ወር የኢትዮጵያን የህዳሴ ሙሌቶች መከታተል የሚጀምሩበት ወር ነው። የግብጽ የመማሪያ መጽሐፍት አባይ የሚመነጨው ከደቡብ ግብጽ ሲሉ ነው የኖሩት። ግብጽ የዲፕሎማሲ ግንኙነቷን ከሰሜኑ ንፍቀ ክበብ እንጂ ከደቡቡ ንፍቀ ክበብ ጋር አጠናክራ አታውቅም። የታችኞቹ ተፋሰስ ሀገሮች በአባይ ውሃ ላይ ተጽዕኖ ያመጣሉ ብላ አስባ አታውቅም። ግብጽ ከአፍሪካ ሀገሮች ጋር ለዲፕሎማሲ ግንኙነት መሯሯጥ የጀመረችው ከህዳሴ ግድብ በኋላ ነው። በ2009 ዓ.ም ካይሮ ላይ ተደርጎ በነበረው የህዝብ ውይይት የአፍሪካ ሀገሮች በአባይ ላይ ይህንን ያህል ተጽዕኖ የሚፈጥሩ ከሆነ እስከ ዛሬ ድረስ የተጠናከረ ዲፕሎማሲ ለምን አልመሰረትንም ሲሉ የግብጽ ታላላቆች ጠይቀው ነበር። ሰኔ የግብጽ ፖለቲካ የመበጥበጫ ወር ነው። የግብጽ የደህንነት ሰዎች ከኢትዮጵያ ባንዳዎች ጋር በመሆን በከፍተኛ ሁኔታ ሀገሪቱን ለማመስ የሚነሱት በሰኔ ወር ነው። የእስራኤሉ መስፍን ሳምሶን በጥጃዬ ባላረሳችሁ የእንቆቅልሼን ትርጓሜ ባላወቃችሁ እንዳለው የውጭ ኃይሎች ኢትዮጵያን እንዲያጠቁ የመረጃና የሎጂስቲክስ ድጋፍ የሚሰጧቸው በመዋቅርም ሆነ ከመዋቅርም ውጭ ያሉት የውስጥ ባንዳዎቹ ናቸው። የውጭ ጠላቶችና የውስጥ ባንዳዎች ተደምረው በተለይም ከሰኔ ወር ጀምረው ጆሮ ጭው የሚያደርጉ ሴራዎችን ያውጠነጥናሉ። የከሸፈው ይከሽፋል፣ ያመለጠው ደግሞ የህዝቡን ልብ ይሰብራል። ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ፣ ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማና በአዲስ አበባ፣ ሰኔ 22 ቀን 2012 ዓ.ም የሀጫሉ ግድያና በብዙ ከተሞች የተፈጠረው ግድያና የንብረት ውድመት፣ ሰኔ 2013 የህወሀት ዳግም ወረራ፣ ሰኔ 11 2014 ዓ.ም በምዕራብ ወለጋ ጊምቢ ቄለም የተከሰተው ጭፍጨፋ፣ እነዚህ ሁሉ ሰኔና ሰኞ ገጥሞ የተፈጠሩ አይደለም። አባይ ግብጽና ሰኔ የሚገጥሙበት ወቅት ሆኖ እንጂ። ከሰሞኑም በዚሁ በሰኔ ወር በእስልምናም በኦርቶዶክስም ቤቶች ጫና የሚፈጥሩ ነገሮች እየታዩ ነው። ከሱዳን በኩል በድንበር በኩል በዚሁ በሰኔ ወር የተፈጠረው ነገርም ተጨማሪ ጫና ለመፍጠር የተፈለገ ነበር። የግብጽ ሚዲያ የህዳሴውን ግድብ ዜና ትተው በኢትዮጵያ ውስጥ ስለደረሰው እልቂት፣ ግድያ፣ ጭፍጨፋ ማውራት ያበዛሉ። ከሰሞኑ በወለጋ የደረሱት እልቂቶች፣ በሱዳን ድንበር የተከሰተው ነገር የግብጽ ሚዲያዎች እንዴት ተሯሩጠው እንደዘገቡት ማስታወስ ጥሩ ነው። በአንድ በኩል ኢትዮጵያን በማዳከም ወደፊት እንዳትቀጥል ለማድረግ፣ በሌላ በኩል የግብጽን ሕዝብ በሌላ አጀንዳ ለመያዝ ይጠቀሙበታል።
በማህበራዊ ሚዲያ አዝማቾቻቸውና ዘማቾቻቸው በኩልም በኢትዮጵያ ላይ ጫና ማሳደር ይጀምራሉ። በተደጋጋሚ ባለፉት 2 ዓመታት የጸጥታው ምክር ቤት የህዳሴውን ግድብ በተመለከተ በሰኔ ወር እንዲጠራ ተደርጓል። ነገሩ ሁሉ ያማል፣ ያቆስላል፣ ልብ ያደማል። ግን መፍትሄው ከስሜታችን በላይ ከማሰብ የሚገኝ ነው። ሰው ችግሩን ከአቅሙ በላይ አግዝፎ ካየው ከመፍትሄ ይልቅ ራሱን ወደ ማጥፋት ያዘነብላል። ራሳቸውን የሚያጠፉ ሰዎች ብዙ ጊዜ ችግራቸውን ከመፍትሄ በላይ አድርገው የሚያስቡ ናቸው። ማህበረሰብም ይህ ራስን የማጥፋት የስነ ልቦና ቀውስ ሊገጥመው ይችላል። የጸጥታ አካላትን ይበልጥ ማጠናከር፣ አብረናቸው መቆም አለብን። ድካማቸውን እያገዝን፣ ፈተናቸውን እየተረዳን አብረናቸው መጓዝ አለብን። በየአካባቢው ህዝብ ተደራጅቶ ሀገሩን፣ አካባቢውን ከጸጥታ ኃይሎች ጋር እንዲጠብቅ ማድረግ ይገባናል። በህዝብ ውስጥ አጥፊዎች አሉ እንጂ አጥፊ ህዝብ የለም። ህዝብ የግለሰቦችና የቡድኖችን ዕዳ እንዲሸከም ማድረግ የለብንም። ይህ ጠላት እንጂ ህዝብን አይጠቅምምና። ጥርሳችንን ነክሰን የህዳሴውን ግድብ ግንባታ አጠናቀቅን። ተፈላጊውን ሙሌት ጨረስን። አረንጓዴ አሻራን ባህል አደረግን። በብሔራዊ ምክክሩ አማካኝነት ልዩነቶቻችንን አጥብበን ከብሔራዊ ምክክሩ በኋላ የሀገሪቱን ህጎች ፈትሸን አሻሽለን ህብረ ብሔራዊ አንድነቷን የጠበቀች ጠንካራ ኢትዮጵያን በጋራ እስካልገነባን ድረስ መፈተናችን አይቀሬ ነው። በተለይም ከሰኔ እስከ ነሐሴ ያሉት 3 ወራት ወሳኝ ጊዜያቶች ናቸው። አናጺ ሚስማሩን በመዶሻው የሚመታው ከመዶሻው በላይ ሚስማሩን ጠልቶት ወይንም ከሚስማሩ በላይ መዶሻውን ወዶት አይደለም። ለእርሱ ዋናው ጉዳይ ጥቅሙ ነው። መዶሻው ከድንጋይ የተሻለ መምቻ ሆኖ ስላገኘው ብቻ ይጠቀምበታል። የተሻለ መምቻ ካገኘ መዶሻውን ይወረውረዋል። የተሻለ ማጣበቂያ ካገኘም ሚስማሩን ይወረውረዋል። መዶሻውም አገልግሎቱን ከጨረሰ በእሳት ቀልጦ ለሌላ ነገር እንዲውል እርሱን ለአንጥረኛ ይሰጠዋል። እርሱ መዶሻ በነበረ ጊዜ ሌላውን ሲቀጠቅጥ እንደነበረው ሁሉ እሱም በተራው በሌላ መዶሻ ይቀጠቀጣል። ጠላትን አንዳችን የሌላችን መምቻና መግደያ፣ አንዳችን የሌላችን ማጥፊያና ማስለቀሻ ሲያደርግ ከሟቹ ይልቅ መግደያውን፣ ካልቃሹ ይልቅ ማስለቀሻውን የበለጠ ወዶትና አክብሮት አይደለም። ለጠላት የተመቸ መሳሪያ ሆኖ አግኝቶት ነው። ነገ በተራው ሌላ የተሻለ መሳሪያ ሲያገኝ እርሱንም አልቃሽና ሟች ማድረጉ አይቀሬ ነው። ስለዚህ ሁነኛው መፍትሄ ሁላችንም ለሁላችንም ዘብ መቆም ነው። ጠላቶቻችንም ምንም ያህል ግዙፍና አስቸጋሪ ቢሆኑም የመፍትሄውን መንገድ ካወቅነው ቀድመናቸው መሮጥ እንችላለን። መንገድ የምታውቅ አይጥ ከፈረስ በላይ ትሮጣለች እንደሚባለው።
ውብ ሀገሬ፣ ውብ ሀገሬ፣ ባንቺ እኮ ነው መከበሬ መከበሬ። ውብ ሀገሬ፣ ውብ ሀገሬ፣ ውብ ሀገሬ፣ ባንቺ እኮ ነው መከበሬ መከበሬ።